የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ከሰዓቱ መረጃዎች ዋና ዋና መረጃዎቹን በአጭሩ እንዲህ ላስደምጣችሁ። በኢራቅ የሺያው መሪ ራሳቸውን ከፖለቲካ ማግለላቸውን ተከትሎ በተነሳ ብጥብጥ 15 ሰዎች መገደላቸው ተነገረም። በጋና ደብሎችን ለመስረቅ ያሰበው ግለሰብ በአንበሶች ተበልቶ መሞቱ ተሰማም። ፓኪስታን በጎርፍ የተጎዱትን መሰረተ ልማቶችን መልሶ ለመገንባት 10 ቢሊዮን ዶላር ያስፈልገኛል አለች። ከዩክሬን ለኢትዮጵያ የተላከው ስንዴ ጅቡቲ መግባቱ ተሰማም። በሲዳማ ክልል የሚንቀሳቀስ አዲስ ክልላዊ ፓርቲ የምስረታ ጉባኤውን አካሂዶ ሊቀመንበር መረጠ። እነዚህንና ሌሎች መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ቪዲዮን like በማድረግ ለሌሎች እንዲደርስ ማሳወቂያ ነው። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ Ethiopian News 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ኢትዮጵያ መከላከያ ሰራዊትና የህወሓት ታጣቂዎች ዛሬም በቆቦና ዙሪያ በከባድ ውጊያ ላይ መሆናቸውን ወልዲያ ከተማ የሚገኙ አዲስ ተፈናቃዮች ተናገሩ። ህወሓት ቆቦን ለቆ ወጥቷል የተባለው እስከ ዛሬ ድረስ ሐሰት መሆኑንም ተፈናቃዮቹ ገልጸዋል። ኢትዮጵያ መከላከያ ሰራዊትና የህወሓት ታጣቂዎች ዛሬም በቆቦ ዙሪያ በከባድ ውጊያ ላይ መሆናቸውን ወልዲያ ከተማ የሚገኙ አዲስ ተፈናቃዮች ተናገሩ። ህወሓት ቆቦን ለቆ ወጥቷል የተባለው እስከ ዛሬ ቅጥር ድረስ ሐሰት መሆኑንም ተፈናቃዮቹ ገልጸዋል። በተቃራኒው የቆቦ ከተማ ነዋሪዎች በስፋት ከተማውን እየለቀቁ ወደ ወልዲያና አካባቢ ከተሞች መድረሳቸውን፣ የአካባቢ ጦርነትም በወልዲያ ከተማ ነዋሪዎች ላይ ስጋት መፍጠሩን ነዋሪዎች ለዶይቼ ቬለ ተናግረዋል። ባለፉት ነሐሴ 17 2014 ዓ.ም እንደገና ያገረሸው የሰሜን ጦርነት በአማራ ክልል ሰሜን ወሎ ዞን ቆቦ ዙሪያ መቀጠሉን፣ በቆቦ ከተማ ዳግም ዝርፊያ መባባሱም የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። እንደ የወልዲያ ከተማ ነዋሪ ከወልዲያ በቆቦ አቅጣጫ በኩል ተኩስ እንደሚሰማም ጠቁመው ስጋት ያለባቸው ሰዎች ከተማውን እየለቀቁ ነው። የወልዲያ ዩኒቨርሲቲ ተማሪዎች ትናንት ከግቢ ወጥተዋል ብለዋል። ስለ ጉዳዩ ተጨማሪ አስተያየት ለማግኘት ለወልዲያ ዩኒቨርሲቲ ፕሬዝዳንት፣ ለዩኒቨርሲቲው የኮሚኒኬሽን ኃላፊ ደወለም ስልክ አያነሱም፣ ሌላ ጊዜ ደግሞ ዝግ ነው ተብሏል። በሌላ መረጃም በሲዳማ ክልል የሚንቀሳቀስ አዲስ ክልላዊ ፓርቲ የምስረታ ጉባኤውን አካሂዶ ሊቀመንበር መረጠም። የሲዳማ ፌዴራሊስት ፓርቲ ሴፌፕ የተሰኘውን አዲስ ክልላዊ ፓርቲ ዛሬ ባካሄደው መስራች ጉባኤ በሐዋሳ ዩኒቨርሲቲ የሕግ ትምህርት ክፍል ረዳት ፕሮፌሰር የሆኑት አቶ ተሰማ ኤልያስን በሊቀመንበርነት መረጠም። ተቃዋሚ የፖለቲካ ፓርቲው በዛሬ ጉባኤ የፓርቲውን ፕሮግራምና መተዳደሪያ ደንብ ያጸደቀ ሲሆን የስራ አፈጻጸም ኮሚቴ አባላትን ምርጫንም አካሂደዋል። በሌላ መረጃም ፓኪስታን በጎርፍ የተጎዱትን መሰረተ ልማቶችን መልሶ ለመገንባት 10 ቢሊዮን ዶላር ያስፈልገኛል አለች። ቻይና በጎርፍ ምክንያት ለተፈናቀሉ ፓኪስታናውያን ድጋፍ ካደረጉ ሀገራት ቀዳሚ ነች። በፓኪስታን ያጋጠመው የጎርፍ አደጋ ከ33 ሚሊዮን ሰዎች በላይ ከባድ ጉዳት እንዳስከተለ መረጃዎች ይጠቁማሉ። ፓኪስታን በጎርፍ አደጋ የተጎዱት መሰረተ ልማቶችን ለመጠገንና መልሶ ለመገንባት ከ10 ቢሊዮን ዶላር በላይ እንደሚያስፈልጋት የሀገሪቱ የፕላን ሚኒስትር ሐሰን አቅቢል ገለጹ። ሚኒስተሩም በተለይ በቴሌኮሙኒኬሽን፣ በመንገድ፣ በግብርናና ለኑሮ ወሳኝ በሆኑ መሰረተ ልማቶች ላይ ከፍተኛ ውድመት ደርሷል ሲሉ መናገራቸውን ኤኤፍፒ ዘግቧል። በፓኪስታን ከሰኔ ወር ጀምሮ የዘነበው ያልተጠበቀ ክረምት ዝናብ 33 ሚሊዮን በሚሆኑት የአገሪቱ ሕዝቦች ላይ ከባድ ጉዳት እንዳስከተለ መረጃዎች ይጠቁማሉ። እስካሁን በጎርፍ አደጋ የሞቱ ሰዎች ቁጥር 1033 መድረሱን የሀገሪቱ ብሔራዊ አደጋ መከላከያ ባለስልጣናት ገልጸዋል። ከባድ በሆነ የክረምት ዝናብ ምክንያት የፓኪስታን አንድ ሶስተኛው መሬት በውሃ መሸፈኑንም ነው መረጃዎች የሚጠቁሙት። በፈረንጆቹ በ2010 በተከሰተው የጎርፍ አደጋ ቢያንስ 1700 ፓኪስታናውያን የገደለ ሲሆን የሲንድ ግዛት ነዋሪዎች እንደነበሩም አይዘነጋም። አሁን ላይ ከፍተኛ መጠን ባለው ጎርፍ አደጋ የተጎዳችው ፓኪስታን ዓለም አቀፍ ድጋፍ እንደምትሽም እየተነገረ ነው። እስካሁን ባለው መረጃ ቻይና በጎርፍ ምክንያት ለተፈናቀሉ ፓኪስታውያን የሚያገለግሉ 25,000 ድንኳኖችና የእርዳታ ቁሳቁሶችን ጨምሮ የአስቸኳይ ጊዜ ሰብአዊ እርዳታ እንደላከች አስታውቋል።
በሌላ መረጃም ሩሲያ የተመድ የኒውክሌር ተቆጣጣሪ ቡድን ምርመራ ለማድረግ ወደ ስፍራው እንዲሄድ ሩሲያ ፈቅዳለች። በዩክሬን ውስጥ በሩሲያ የተሾሙ ባለስልጣናት ዩክሬን ወታደሮች እንደገና የኒውክሌር ኃይል ማመንጫ ጣቢያ ላይ ድብደባ ፈጽመዋል የሚል ክስ አቅርበዋል። ሮይተርስ የሩሲያን ዜና ወኪል ታስን ጠቅሶ እንደዘገበው የዩክሬን አዲስ ጥቃት ፈጽማለች የሚል ክስ በሩሲያ ቀርቦባታል። የከተማው ባለስልጣናት እንዳስታወቁት ሁለቱ ተኩሶች በፋብሪካው የነዳጅ ማከማቻ ህንፃ አጠገብ ፈንድተዋል ሲል ኤጀንሲው አክሎ ገልጿል። የተባበሩት መንግስታት ድርጅት የኒውክሌር ተቆጣጣሪ ቡድን በዩክሬን ወደሚገኘውና በሩሲያ ኃይሎች ቁጥጥር ስር ወዳለው የኒውክሌር ጣቢያ አቅንተዋል። የኒውክሌር ጣቢያ በጦርነቱ ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጥ እየተካሄደ ከመሆናቸው ጋር ተያይዞ በኒውክሌር ጣቢያ ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹ ቆይቷል። በተጨማሪም ሩሲያና ዩክሬን ከአውሮፓ ትልቅ የሆነውና በዩክሬን የሚገኘው የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በራሳቸው መካሰስ ላይ ባሉበት ወቅት ተመድ ከጦር ነጻ ቀጠና እንዲቋቋም ሀሳብ ማቅረቡን ሮይተርስ ዘግቧል። በደቡብ ዩክሬን የሚገኘውና ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ እንደጀመረች በሩሲያ ጦር ቁጥጥር ስር የዋለው የኒውክሌር ኃይል ማመንጫ ጣቢያ ጥቃት ደርሶበታል ተብሏል። በሌላ መረጃም በኢራቅ የሺያው መሪ ራሳቸውን ከፖለቲካ ማግለላቸውን ተከትሎ በተነሳ ብጥብጥ 15 ሰዎች ተገደሉ። በኢራቅ የሺያው መሪ ሙክታድ አሊ ሳዲር ከፖለቲካ ራሳቸውን ማግለላቸውን ተከትሎ በተነሳ ግርግር 15 ሰዎች ተገደሉ። በኢራቋ መዲና በግዳድ የተነሳው ሁከት በጸጥታው ኃይሎችና በፖለቲከኛው ደጋፊዎች መካከል በተነሳ ግጭት ነው ተብሏል። የኢራቅ ባለስልጣናት እንደሚሉት የሙክታድ አሊ ሰዲር ደጋፊዎች ተቃውሞዎችን ለማሰማት የፕሬዝዳንቱን ቤተ መንግስት ጥሰው ከገቡ በኋላ በርካቶች መቁሰላቸውን ተናግረዋል። አለመረጋጋቱ የተቀሰቀሰው ሙክታድ አሊ ሳድር ከፖለቲካው ዓለም ራሳቸውን ማግለላቸውን ማሳወቃቸውን ተከትሎ ነውም ተብሏል። የኢራቅ ጊዜያዊ ጠቅላይ ሚኒስተር መረጋጋት እንዲሰፍን ጥሪ ያደረጉ ሲሆን በሌሎች ከተሞች በተፈጠረውም አለመረጋጋት ጦሩ ብሔራዊ የሰዓት እላፊ አውጇል። የኢራቅ ጎዳናዎች በተዋጊዎች የተኩስ ልውውጥ እየተሞላ ሲሆን በቅርብ ዓመታት ውስጥ ከታየውም አስከፊ ነውም ተብሏል። በሌላ መረጃ ወደ ጋና ቀናን። በጋና ደቦሎችን ለመስረቅ ያሰበው ግለሰብ በአንበሶች ተበልቶ ሞተ። በጋና ዋና ከተማ አካራ በሚገኘው የእንስሳት ማቆያና መጎበኛ ስፍራ ውስጥ ዘሎ የገባ አንድ ግለሰብ በአንበሶች በደረሰበት ጉዳት ሕይወቱ ማለፉ ተነገረ። የሀገሪቱ የዱር እንስሳት ጥበቃ ባለስልጣናት ባለፈው ህዳር የተወለዱትና ትልቅ ትኩረት የሳቡት ሁለት ብርቅዬ ነጭ የአንበሳ ደቦሎችን ለመስረቅ አስቦ ሊሆን እንደሚችል ጥርጣሬያቸውን ገልጸዋል። በተያያዘ ዜናም ፖሊስ በጥቃቱ ዙሪያ ያሉ ምክንያቶችና ሁናቴዎችን ለማጣራት የቅድመ ምርመራ ከፍቷል። የተጎጂው አስክሬን ከእንስሳቱ መኖሪያ ወጥቶ በአቅራቢያው ወደሚገኘው መቃብር ተወስዷል ተብሏል። በጋና ብዙዎችን ያስደነገጠው ይሄ ክስተት ተከትሎ አካራ የእንስሳት መኖሪያ ለጊዜያዊ ለሕዝብ እይታ ዝግ ተደርጓል። ከሰዓቱ መረጃዎች ዋና ዋና መረጃዎችን በአጭሩ እንዲህ ላስደምጣችሁ። በኢራቅ የሺያው መሪ ራሳቸውን ከፖለቲካ ማግለላቸውን ተከትሎ በተነሳ ብጥብጥ 15 ሰዎች መገደላቸው ተነገረ። በጋና ደቦሎችን ለመስረቅ ያሰበው ግለሰብ በአንበሶች ተበልቶ መሞቱ ተሰማ። ፓኪስታን በጎርፍ የተጎዱትን መሰረተ ልማቶችን መልሶ ለመገንባት 10 ቢሊዮን ዶላር ያስፈልገኛል አለች። ከዩክሬን ለኢትዮጵያ የተላከው ስንዴ ጅቡቲ መግባቱ ተሰማም። በሲዳማ ክልል የሚንቀሳቀስ አዲስ ክልላዊ ፓርቲ የምስረታ ጉባኤውን አካሂዶ ሊቀመንበር መረጠ። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።